የቲክቶክ ወንድምና እህቶቼ እንደምን አላችሁ? ስሜ ብሩክ አብርሃም እባላለሁ። ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ እዮሃ ሚዲያ ላይ ማለት ነው፣ አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው። እና ታሪኩ እኛ እናታችንን ከ17 ዓመት በኋላ ለማግኘት በጣም ጓጉተንና ፈልገን
ሰው ይውደዳችሁ። በአንድ ጊዜ 2000 ምናምን subscribe አስገብተዋቸዋል። Follow ደግሞ 60 ምናምን ሺ። ይመቻችሁ። ለማንኛውም እውነት ለመናገር ኢትዮጵያዊ በጣም ደስ ትላላችሁ። ማሻአላ ተባረከ ረህማን። ግን ሰው በችግር ሲመጣ ነው follow የምታደርጉት እንጂ ዝም ብሎ የመጣን ሰው ለምንድን ነው follow የማታደርጉ? ዘማሽቃበጥ።
ሄደን ነበረ እና ያው እንዳሰብነው አልሆነም እና ነገሮች ባሰብናቸው መጠን አልነበረም የነበሩት። በዚህም ትንሽ ቅር ብሎናል። እናም ይህንን ቪዲዮ ተመልክታችሁ በውስጥም በጽሁፍም በስልክም ስታጽናኑን የነበራችሁት በሙሉ በጣም በጣም እናመሰግናለን። በቲክቶክ የምታውቁት ወንድማችን ኤልያስም ይህንን አስመልክቶ የሰራው
ይህንን ቪዲዮ ያላያችሁት ሰዎች እዮሃ ሚዲያ ላይ ግቡና እዩት።
እኛን እየተቀላቀልክ ለሰራው ቪዲዮ በጣም በጣም ከልባችን እናመሰግናለን። በቃ ሌላ ማለት የምንችለው ነገር የለም።
ሰላም አለይኩም ወረህመቱላሂ ወበረከቱ። እንግዲህ ወንድም እህቶች ለእኔ ስትጨነቁ የነበራችሁ ያው ልጅን ሄጄ ተቀብዬ ይዤ መጥቻለሁኝ። ወላሂ ከጎኔ የነበራችሁልኝ ሁሉ ጀዛከላ ኸይር፣ አላህ ጀዛቸውን ይክፈላችሁ። ቃላት የለኝም ማለት ነው። ወላሂ ለእናንተ ሁላችሁንም ከምንም በላይ አመሰግናለሁኝ። ላይቭ ላይ ያልገባሁት ያው ስልኬ መኪና ላይ ያለሁኝ መሪውን አሳይቼ እንትን ብሎ ምና ነው ስልኬ ስለቀጣይ ነው እና ወላሂ ለእናንተ ቃላት የለኝም። ሁልጊዜም አላህ እናንተ ጋር ይሁን። አመሰግናለሁ። ወዳችኋለሁኝ። ከምንም በላይ እኔ ቃላት የለኝም ማለት ነው። ስማችሁን እየተራም ለመዘርዘር ይከብደኛልና ሁላችሁም በእኔ ጉዳይ እየተጨነቃችሁ ከጎኔ የነበራችሁ በሙሉ አልሐምዱሊላህ እኔ ተመልሻለሁ ማለት ነው። ልጄን ተመልሻለሁ፣ ከቤት ገብቻለሁኝ፣ ልጄ ጋር ተገናኝቻለሁ። ወላሂ ላዚም በጣም ከምንም በላይ ደስ ብሎኛል፣ ልጄን በአካል ስላገኘሁት ማለት ነው። እና ቃላት የለኝም ወላሂ ላዚም እና ከምንም በላይ ነው የማመሰግናቸው ወላሂ።
ሰላም፣ እንዴት ናችሁ? እኔ ደህና ነኝ። ስሜ ትዕግስት እባላለሁ። የምኖረው ኤምሬት ነው ወይም ደግሞ ዱባይ ነው ማለት ነው። ይህን መልእክት እንዲደርስልኝ የምፈልገው ብዛት ሁሉም ጋር ቢደርስልኝ ደስ ይለኛል። ግን ብዛት ኢትዮጵያ ውስጥ ያሉ ዩቱበሮች እና ቲክቶከሮች መልእክቱን አድርሱልኝ please። ምክንያቱም በጣም ጨንቆኛል ጨንቆኛል ስላ
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እች ልጅ ማለት ነው ከቻላችሁ በቲክቶክ ወይም በኢትዮ አምጡልኝ። ፈጣሪ ካለ አንድ ቀን ጊዜና ቦታ ይዘን ችግሯን እየነገረችን ልናስረዳት እንችላለን ማለት ነው። በአላህ copy link tap share አድርጋችሁ አድርሱላት። በጣም ነው ያሳዘነችኝ እውነት ለመናገር የኛ ስደት ላይ ወጥተን እንደዚህ ሳይሳካልን ቀርተን ብዙ የምናለቅስ እህት ወንድሞች አለን።
የእውነት ጨንቆኛል ማለት ነው። ኢትዮጵያ መምጣት እፈልጋለሁ ማለት እዚህ ብዙ ያልተሳካልኝ ነገር አለ። ስራ የለኝም። ረጅም ጊዜ ነው ስራ ከፈታሁ። ወረቀት ተበላሽቶብኛል። ህይወት በጭራሽ መስመሯ ውስጥ ልታስገባኝ አልቻለችም እና በጣም ከብዶኛል። ታውቃላችሁ፣ ቀንና ሌሊት ተዛብቶብኛል ማለት ነው። በቃ ማለት በጣም ነው የጨነቀኝ እውነት ማለት ነው። እና ዛሬ ጨክኜ ይሄን ውሳኔ ልወስን የቻልኩት በሞትና በህይወት መሀል ነው ያለሁት። በማጣትና በማግኘት ውጣ ውረድ ውስጥ እዚህ ሀገር ላይ ስታሳልፉ የእናት ልጅ ከጎን የለም። አክስታችሁ አጎታችሁ ጋር ሄዳችሁ ችግራችሁን አተነፍሱም እና ሁልጊዜ እራሳችሁ ናችሁ ለራሳችሁ ያላችሁት። ስለዚህ ከራሴ ጋር ተማከርኩኝ እና ወደ ሀገሬ መግባት አለብኝ። ይሄን ጭንቅ ማሳለፍ የለብኝም። ምክንያቱም ሰርቼ ነገር የተሻለ ህይወት፣ ይሄ ህይወት ለእኔ አይገባኝም። ስለዚህ የተሻለ ህይወት አለኝ ብዬ አሰብኩኝና ይህን ቪዲዮ ለመስራት ተገደድኩ ማለት ነው።
እና ወደ ሀገሬ መምጣት እፈልጋለሁ። መጥፎ ውሳኔዎች እንዳልወስን የሚያደርገኝ ብዙ ነገር አለኝ። እናት አለኝ፣ አባት አለኝ፣ እህት አለኝ፣ ወንድም አለኝ፣ ልጅ አለኝ፣ ህይወት አለኝ እና ቤተሰቦቼ ከእኔ ብዙ ነገር ይጠብቃሉ። ታውቃላችሁ፣ ውጭ ሀገር ያለ ሰው ሁሉ የተቸገረ አይመስላቸውም እና ብዙ ነገር ይጠብቃሉ፣ ብዙዎቹ ማለት ነው። ያሉት ቤተሰቦቼ ከቁጥር ሳይጎሉብኝ ወደ እናቴ ቤት መመለስ እፈልጋለሁ። የእናቴ ልጅ ካጣሁት አንድ አመት ሆኖኛል። ቢያንስ አላስቀበርኩትም እና አመቱ ሙሉ ውስጤ ላይ ደብቄው ብቻዬን ነው የማለቅሰው። ስለዚህ ሙት አመቱ ላይ መገኘት እፈልጋለሁ። ነሐሴ መጣና ድፍን አንድ አመቱ መጣ፣ ብቻዬን ሳለቅስ ማለት ነው። እና ቢያንስ የእናቴ ልጅ መቃብር ላይ ቆሜ ማልቀስ እፈልጋለሁ። የቀሩትን ቤተሰቦቼን ሳላጣቸው በሰላም ወደ ሀገሬ መመለስ እፈልጋለሁ። ምክንያቱም ይህ ሀገር አልሆነልኝም ለእኔ ማለት ነው። ከዚህ ሀገር ያተረፍኩት ነገር ቢኖር ጭንቀት፣ ድብርት፣ የማላውቀው ስሜት እና ደግሞ መጥቼም ምንም ለቤተሰቦቼ ሳላተርፍ በእናቴ ልጅ መቃብር እንኳን መቆም አልቻልኩም። ኢትዮጵያ መግባት እፈልጋለሁ፣ መስራት እፈልጋለሁ፣ ከልጄ ጋር መሆን እፈልጋለሁ። ድሮ ብዙ ሰዎች ራሳቸውን አጠፉ። አንድ ሴት ልጅ ራሷን ከፎቅ ወረወረች ሲባል ለምን እላለሁ፣ ግን ህይወቱ በራሱ ያስመርራል እዚህ ሀገር ማለት ነው። እና እኔ ደግሞ እንደዚህ አይነት ውሳኔ መወሰን አልፈልግም። ምናልባት ከብዙዎቹ ጥቂቶቹ ይህን ስሜት እያሳለፋችሁ ካላችሁ ወደ ሀገራችን ብንገባ ይሻላል እላለሁ። በእውነት በጣም ከባድ ነው። ብዙዎቹ እዚህ ሀገር የማይሆን ህይወት ውስጥ የሚገቡት፣ ሱስ ውስጥ የሚገቡት፣ በዝሙት ህይወት ውስጥ የሚገቡት ወዶ አይደለም እና እኔ ደግሞ እንደዚህ የረከሰ ቦታ መገኘት አልፈልግም። ራሴን ማርከስ አልፈልግም። ምክንያቱም የምኖርላቸው ብዙ ሰዎች አሉ እና ደግሞ ብታመም ሐኪም ቤት መሄድ አልፈልግም፣ ጸበል እንጂ። የሆነ ነገር ጭንቀት ቢመጣ ተነስቼ የሆነ ገዳም ሄጄ አልቅሼ ይወጣልኛል። እዚህ ግን ከቤት መውጣት አልችልም። ምክንያቱም ህገ ወጥ ነኝ። የሆነ ቦታ ታስሬ የተቀመጥኩ ሰው ነኝ። ሰልችቶኛል። በጣም ነው የሰለቸኝ። በጣም ሰልችቶኛል። ለእናቴ ችግር መናገር አልችልም። ለእሷ አጥቻለሁ አልላትም። እርቦኛል አልላት፣ ጨንቆኛል አልላት። ምክንያቱም እናት ነች። አባቴ ደግሞ ታማሚ ነው። እሱ ደግሞ እንደዚህ ሆኛለሁ ካልኩ ዛሬውኑ ነይ ነው የሚለኝ። ቀላል ነገር አይደለም። የወጡበት ሀገር መመለስ ቀላል አይደለም። አንዳንዴ ኢትዮጵያ ውስጥ ያላሳለፍነውን አይነት ችግር እዚህ የምናሳልፈው ጊዜ አለና ይሄን ብዙዎቻችሁ ወይ ታውቁት ይሆናል ወይ ትሰሙት ይሆናል። እና አገሪቷ በጣም የሚያማምር ነገር አላት፣ ግን ውስጧ እንደዛ አይደለም። በጣም የሚያስጠላም ነገር ታስተናግዳለች እና መናገር የማልፈልጋቸው ብዙ አይነት ነገሮች አሉ እዚህ ሀገር፣ በጣም የሚያስጠሉ አይነት ነገሮች አሉና እኔ ሰልችቶኛል፣ በእውነት ሰልችቶኛል። ወልዶ መሰደድ የሚያስከፍል ዋጋ አለው። ለቤተሰብ መኖር የሚያስከፍል ዋጋ አለ። ሰርተን ያመጣነውን አፍርሰውብን፣ የሰራነውን ቤት አፍርሰውብን ከሀገር ጋር የመጣ ነገር ነው ብለን የጀመርነውን ህልማችንን አበላሽቶብን ድጋሚ ያሰደዱን። ይሁን ከሀገር ጋር የመጣ ነው ብለን የተሻለን ነገር ፍለጋ መጥተን ግን ያየሁት እኔ ትክክል አይደለም። የሆነ ነገር አለ ወይ ያልገባኝ ነገር አለ ወይ ሀገሪቷን አልወደድኳትም ወይ ደግሞ ለእኔ ብቻ አይደለም መሰለኝ ለብዙዎች ያልተሳካ ኑሮ እየኖሩ ነው። ግን ራሳቸው ብዙ ጊዜ አውጥቶ እንደዚህ አይናገሩም እና ብዙ የሚያስጠላ ነገር አለ እዚህ ሀገር ላይ በእውነት በጣም ብዙ የሚያስጠላ አይነት ነገሮች አሉ። ተስፋችንን አጨልሞብናል። ብዙ ነገር ሰርተን ተወስዶብናል። ግን ያም ሆኖ ከሀገር ጋር የመጣ ነገር ነው ብለን ተቀብለን ኖረናል። አሁን ግን በህይወት ላይ የመጣ ነገር ነው የሚመስለው እዚህ ሀገር። ስለዚህ ለመሞት ለመሞት እናቴ ቤት አልቅሳ እሷ ብትቀብረኝ ይሻለኛል። በሰው ሀገር መሞት አልፈልግም እና መምጣት እፈልጋለሁ። ኢትዮጵያ መሆን እፈልጋለሁ። ሞቴ ሀገሬ ላይ እንዲሆን እፈልጋለሁ። ሀገሬ ላይ ብዙ ያጣኋቸው ነገሮች አሉ። ብዙ ሰርቼ የፈረሰብኝ ነገር አለ። ብዙ አግኝቼ ያጣሁት ነገር አለ። ግን ከሀገር ጋር ነው የመጣው። ምንም ማድረግ አልቻልኩኝም። አሁን ምንም ነገር የለኝም። ምንም ነገር ማድረግ አልችልም። እውነት ለመናገር ግን እዚህ ሀገር የምሰራውን ሰው ቤት እዛም ሀገር ሄጄ ሰው ቤት መስራት እችላለሁ። አሁን ልቤን በጣም አሸንፈዋለሁ። ብዙ አይቻለሁ፣ ብዙ ተምሬያለሁ። ስለዚህ ማንኛውም ሰው የሚሰራውን ህይወት መስራት እችላለሁ። አሁን ላይ በእውነት ሰልችቶኛል፣ በጣም ሰልችቶኛል፣ አስጠልቶኛል። እና ዩቱበሮች ወይም ቲክቶከሮች ልታገኙኝ ከፈለጋችሁ በዚህ ስልክ ደውሉልኝ። 05 ወይ ደግሞ 0097 15 42 25 14 34 ይሄ ነው ስልኬ። 0097 15 42 25 14 34። በዚህ ደውላችሁ ንገሩኝ። ያለውን ተስፋ ይሄ ነው በሉኝ። እውነት አንድ ወርም 2 ወርም ስራ አግኝቼ ከሰራሁኝ የትኬቴን ከቻልኩኝ ብድግ ብዬ መምጣት እችላለሁ። ግን እናንተ እርዳታችሁን እፈልጋለሁ። ኢትዮጵያ ውስጥ ያላችሁ ቲክቶከሮች እና ዩቱበሮች please እርዳታችሁን እፈልጋለሁ። የእናንተን ማለት ነው እፈልጋለሁ።